መንፈስ ቅዱስ ማን ነው ከምትለኝ ምንህ ነው ብትለኝ ይቀለኛል። Of course የማንነት ትርጓሜ መስጠት እንዳለብን አስባለሁ። እንዴት ሆኖ ግን አብረን እንደመጣን ሳስብ more ትርጉም የሚሰጠኝ እሱ ነው ለእኔ። ምን ያልሆነው አለ ለእኔ? ታውቃለህ አይደል? ኢየሱስ አደራ ብሎት የሄደው መንፈስ ቅዱስን ነው። የአማኞችን አደራ የተቀበለ ነው መንፈስ ቅዱስ። ወላጅ እንደሌላቸው ልጆች እንዳይሰማን ያደረገው መንፈስ ቅዱስ ነው። አይዟችሁ እና የሚያጽናና ያለን መንፈስ ቅዱስ ነው። ታማኝ መንፈስ ቅዱስ ነው። እና ስጸልይ ብቻ አብሮኝ ያልሆነ እና በድርድር ያልሆነ ወዳጅነት ያለኝ ነው ከመንፈስ ቅዱስ ጋር። ምን ማለቴ ነው? ልክ ጊዜ ላይ ብቻ አይደለም ከኔ ጋር ያለው፣ ጎበዝ የሆንኩ ጊዜ ብቻ አይደለም፣ ሰው ሲያቀኝ አይደለም፣ ሰው ሲሰማኝ አይደለም፣ ያኔም ጀምሮ የሚሰማኝ ነው። እና ትክክል ያልሆኑ ጸሎቶቼን አስተካክሎ የሚሰማ ወዳጄ ነው መንፈስ ቅዱስ። እና ሁሉም ነገር ማስረዳቱ እንዴት እንደሆነ ነው እኮ ማላውቀው። የፍርሃት ቀጠናዬን እያለፈ የድካም ዝቅጠቴ ውስጥ እየገባ የመመለስ ልቤን እየገራ እንደገና ለክርስቶስ ኢየሱስ የሚገባ ማንነት እንዲኖረኝ የሚያበጃጀኝ፣ ድቅቅ ያለውን ነገሬን አለት አድርጎ የሚሰራው፣ እንክትክት ያለው እምነቴን ጠንካራ አድርጎ ይዞኝ የሚወጣ። እኔ ከመንፈስ ቅዱስ ጋር ጥቂት ጊዜ ይበቃኛል የቅድሙን ሀሳቤን ለመቀየር። ተማምነንበት የመጣነውን ጨዋታ within minute ልቀይረው እችላለሁ። መንፈስ ቅዱስ ከነካኝ ካወራኝ የመኖር ጠረን ከመንፈስ ቅዱስ ውጭ የትም አይገኝም። ነፍስ ትክክለኛ ሳቋን የምትስቀው ከመንፈስ ቅዱስ ጋር ባላት ህብረት ነው። እና እኔ አልጠመድም። አሁን የስሙ ትርጓሜ የስላሴ ሶስተኛው አካል እና ምናምን ብዬ አሁን of course ነው እንደሱ ብዬ ግን አይደለም ራሴ የማስጨንቀው፣ በህይወት አይቼዋለሁ። ሌላ መልመድ እስኪያቅተኝ አስለምዶኝ አይቼዋለሁ። እና እኔም ብሎ እንደመጣ ሲገባኝ ከመጽሐፍ ቅዱስ አንብቤ እምባዬን ማቆም ነው ያቃተኝ። መንፈስ ቅዱስ እኔን ብሎ ነው የመጣው። ኢየሱስ እንደነገረን በመጽሐፍ ቅዱሳችን አብ በስሜ የሚልከው መንፈስ አለ። ለምን? ወደ እውነት ሁሉ ሊመራችሁ፣ ሊያጽናናችሁ፣ ሊመክራችሁ። እና የኔ እንግዳ ነው መንፈስ ቅዱስ፣ የኔ እንግዳ። እና እሱ ዘንድ እስኪወስደኝ ድረስ፣ ሀገሬ እስኪወስደኝ ድረስ እኔ ጋር የመጣ ነው። ትልቁ እግዚአብሔር እኮ ነው መንፈስ ቅዱስ፣ እኔ ትንሽ ውስጥ ያለው። እና በጣም የሚደንቀኝን ነገር ልንገርህ፣ ደክሞኝ መጸለይ አቅቶኝ ሰንፌ ሰከንድ ይበቃዋል መጥቶ እንደገና ሲያድሰኝ የመጸለይ ልብ ይዤ አባ ስል ሩቅ አይደለም። የሄድኩትን ርቀት አያስብም። እልከኛውን ልቤን አይደለም የሚያስበው፣ ጉዳዩ ነኝ እኔ። ደግሞ ደጋግሞ ኢየሱስን በልቤ ይስላል። ደግሞ ደጋግሞ ኢየሱስን በልቤ ውስጥ እንደገና ያስወድደዋል። ስማኝማ፣ ለአማኝ ከመንፈስ ቅዱስ የቀረበ ወዳጅ ጠላቱ እኮ ነው። ለአማኝ ከመንፈስ ቅዱስ የተሻለ ቦታ መታረጃ ሰፈሩ እኮ ነው። ታውቃለህ፣ የትም አይሳካልንም። ለእኔ ስኬት ውጤት አይደለም፣ በኋላ የሚመጣው አይደለም። አሁን የሆንኩት ነው ከመንፈስ ቅዱስ ጋር። በኋላስ እኔ ስለ በኋላ አያገባኝም። እኔ አሁን አሁን ከእሱ ጋር ያለኝ ህብረት ነው በቂ።
ለዚህ ጌታ ጆሮ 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 ብንሰጠው ባይ ነኝ። ማን አለን? ለብሰን ቢያምርብን በሱ አይደል? ልብስ ሁሉ ልብስ እንዳልሆነ አንዳንድ ሰው ሄዶ ማየት በቂ ነው። እና ተው፣ ማመናፈስ አይደለም። መንፈስ ቅዱስ ህይወት ነው። ህይወት ታውቃለህ፣ የመንፈስ ቅዱስ ሹክሹክታ ከመብረቅ ይጮኻል እና በፍርሃት የተናጠችዋን ነፍሴን ሊያረጋጋት ትንሽ ድምፅ ይበቃዋል። አለው ካለኝ ረጅም ዓመት እኖራለሁ። አንድ አለው ዘመን ያስቆጥራል። ይሄ ጌታ ነው መንፈስ ቅዱስ ለእኔ። እኔ አሁንም ነው የምነግርህ፣ ድሌ የመድረክ አይደለም። ድሌ ሰው ጋር አይደለም። ድሌ አግብቼ ወልጄ ማመጣው አይደለም። ድሌ ካለኝ ነው። መንፈስ ቅዱስ ዙሪያዬ ካለ፣ ድምፁ ካለ፣ አብሮነቱ ካለ በቃ ተሳካልኝ ነው የምልህ። ተሳካልኝ፣ ሆነልኝ፣ ሆነልኝ። ብለብስ ያምርብኛል። ያኔ እውነቴን እኮ ነው። ዓመት በዓል ለእኔ ምን እንደሆነ ታውቃለህ? የጌታዬ መገኘት ዙሪያዬ ካለ ዘንጣለሁ። አለ በቃ አለ። ስለ ሰማይ መኖር እርግጠኛ የሆነው እኮ በእኛ ውስጥ ባለው በመንፈስ ቅዱስ ነው። Even የምንጓጓው ከእኛ ጋር ባለው ከመንፈስ ቅዱስ የተነሳ ነው። እና ወዳጅ ወዳጅ፣ መካሪ፣ አጽናኝ፣ ሁሉም ሰውን የሚለውን ነው የምጋራው። እዚህ ጌታ ላይ፣ እዚህ መንፈስ ላይ የወደቀ ሰው ታድሎ ሲያስቀና እንዴት አትለኝም? ያነሰዋላ። አወዳደቅ ራሱ የሚያምረው ጌታ እጅ ላይ ነው። አይደለም ድልህ፣ አይደለም ስኬትህ፣ ፍርሃትህ የሚያምረው። የአባቶች ፍርሃት ራሱ የተጻፈው ታውቃለህ፣ ከጌታ ጋር ስለሆኑ ነው። መዓት ፍርሃት እኮ አለ። ከጌታ ጋር ሆኖ ያለ ፍርሃት ራሱ ለካ ከድፍረት ይበልጣል። ከዚህ መንፈስ ጋር ነው ምንም ነገር የሚያምረው። የኔ መንፈስ ቅዱስ፣ የኔ ጓደኛ። አንድ በጣም የሚደንቅህን ታሪክ ልንገርህ። በጣም የምወዳት እናቴ ከነበረችበት ቦታ ስትመጣ ታማ መጣች። በጣም ነው የናፈቀችኝ። Imagine። እና ደረስኩልሽ አይነት ስሜት አለ ውስጤ። አገልግሎት ጀምሬያለሁ። ስለዚህ ስታየው ምን እንደሚሰማ ታስብ። ስለዚህ ስመጣ ማነው ስትመጣ እሱን ላሳያት በተዘጋጀውበት ጊዜ ታማ እንደምትመጣ ሰማሁ። አልገባኝም። እና ስቀበላት የሄደችው አይነት እናቴ አይደለችም። ሰውነቷ እንደሱ እንደ ድሮ አይደለም። ፊቷ ላይ ለውጥ አለ። ከዛ ወደ ቤት ይዘናት ሄድን። ተሰቃየችው ነው የምልህ በህመም። እና ሰዎች መጥተው ለምንድነው ማይጸልይልሽ? በጣም እኮ ብዙ ሰው ድኗል፣ ተፈውሷል ይሏታል። አንድ ቀን ግራ ገብቷት ና እስኪ ባርዬ ለምንድነው ማትጸልይልኝ አለች። እኔ ስጸልይልሽ ምስጋና ነው የሚሞላኝ እናቴ፣ እንዴት ላመስግን እዚህ ላይ አልኳት። ና ጸልይ አለች። እያመሰገንኩ ጸለይኩኝ። ከ2 ዓመት ቆይታ በኋላ ወደ ጌታ ሄደች። ከዛ የለቅሶ ቀን ላይ ሰው በቃ ደንግጦ ነው የሚመጣው እና በቃ በስቴ ትንሽ አሁን ይከብደዋል የሚል ስጋት of course የምትወዳትን እናትህን እዛውም በናፍቆት ስትጠብቃት የነበረችውን እናትህን ማጣት ከባድ ነው። የለቅሶ ቀን ግን መንፈስ ቅዱስ ተሞላው እና በለቀስተኛ መሃል ቆሜ እየጮህኩ እግዚአብሔር መልካም ነው እያለቀስኩ ኢየሱስ ጌታ ነው ማቆም አቃተኝ ነው የምልህ። እሷን ማጣቴ ሀዘን አለኝ። መንፈስ ቅዱስ ግን መጥቶ ሞላው ቦታውን፣ እንዳልጎደለኝ እንዲሰማኝ አደረገኝ። Of course የእናት አለመኖር የሚሰማ ህመም አለ። አሁን ከመጣው ጋር ስታስተያየው ከመሞቷ ወደ ጌታ ከመሄዷ በፊት የአዲስ አበባ አገልግሎት ሲሰጠኝ እንዳልኩ ሞጆ ነው ተወልጄ ያደግኩት። ደንግጬ አልይዝም ብዬ ነበር። አንድ ፕሮግራም እሱንም ጸሎት መምራት እኮ ነው። ያዝ አድርጋኝ ታማ እኮ ነው። አንተ ዓለም አይደል እንዴ የምትዞረው አለች። እና ስላት ያዘው አለች። እሺ መስከረም 15 ነበር አገልግሎቱ። እሷ 8 ነው ወደ ጌታ ሄደችው። የአንድ ሳምንት ልዩነት ነው። እሷ እሁድ ዕለት ወደ ጌታ ሄደች። Next Sunday ነው ፕሮግራሙ ማለት ነው። እና ፕሮግራም ያስያዘኝ ሰው ሰምቶ ወዳጄ ነው ከአዲስ አበባ መጥቶ ሀዘን ሊደርስ ሲመጣ ገና ሲመጣ ያልኩት ፊት ለፊት እሱ ሁሌ ይናገረዋል። እንዳትሰርዘው ፕሮግራሙን አልኩት። የለቅሶ ቀን ነው አለኝ። እንዳትሰርዘው። አረ በስዬም ስል አገለግለዋለሁ አልኩት። እንዲህም ይገለገላል አልኩት። ጌታ መጣሁ ይህንን ኃይል በለኝ ያለኝ መንፈስ ቅዱስ። መንፈስ ቅዱስ የሆነ የሆነ ነገር አይደለም። ማሟሟቂያ፣ ማድመቂያ፣ የሆነ ነገር መሙያ የሆነ እኔ እንዲህ ነው የምለው፣ ጌጥ አይደለህም፣ ህይወት ነህ። ጌጥ ተጨማሪ ነው፣ ባይኖርም ግድ የለም፣ ሲኖር ጥሩ ነው፣ ከሌለ ብዙ አያስደነግጥም። ህይወት ግን ከሌለ አይባልም፣ የለም ራሱ ከሌለ የለም። ሰው መንፈስ ቅዱስን ተጨማሪ ያደርገዋል። የሆነ ጌጥ መደማመቂያ። ኧረ ምን ኖሮኝ ምን ላይ ጨምሬ ነው ማደምቀው? እሱ ያለኝ አንድ ነው። ጌታዬን ሄጄ አገለገልኩኝ። በሳምንቱ ፊቴ ያስታውቃል። ፎቶ አለ አሁን ፀጉሬ ፊቴ ምናምን ከሀዘን እንደመጣ ያስታውቃል። Bold ነበረ ግን ጌታ ጀመረኝ ነው የምልህ። ከዛ ጊዜ ጀምሮ እልህ ውስጤ ምን አይነት አትለኝም፣ አገልግሎ አለመጥገብ፣ ለጌታ መሆን መሰጠት እና ሊገለኝ የመጣው ችግር አበርትቶኝ ሄደ። መንፈስ ቅዱስ አሁን ይሄን እንዴት በትምህርት አስረዳሃለሁ? ይሄን በሶስት ነጥብ ላስረዳህ አልችልም። ወደኋላ ነው ዞር ብዬ ማሳየ የኔ ወዳጅ እና ይሄን ነግረና ከዛ ሲደክመኝ የምነግረው ለሱ ነው የምልህ። This is not right even በቃ ደከመኝ በቃኝ በቃኝ የምለው ለሱ ነው የምልህ። በቃኝ ካሁን በኋላ መንገድ ልቀይር ነው። ተንበርክኬ እኮ ነው ደከመኝ አቃተኝ ስለው እጅ ይሰማኛል። ልክ እናቴ ድሮ ታረገኝ እንደነበረው ቢዳብሰኝ እጅ ይሰማኛል። እና ተስፋ መቁረጤን ልነግረው ተንበርክኬ ራእይ አሸክሞኝ እነሳለሁ። ስለ ድካም ካወራኋቸው ጓደኞቼ መሃል በማግስቱ ሲያገኙኝ እንዴት ጥለነው እንደምንወጣ እነግራቸዋለሁ። አየህ፣ አንድ ሰፈር ነው የኖርነው፣ አንድ ጨዋታ ነው የተጫወትነው። የተለየ መረዳት ግን ይዤ መጥቻለሁ። ምን ነካህ አትለኝ፣ መንፈስ ቅዱስ የሚታመን ለድካም የሚታመን ወዳጅ ነው። አንዳንድ ወዳጅህን በቅርበቱ ልክ ነው አይደል የምትሆነው። የምትነግረው በጣም ብዙ ነገር አለ፣ ግን የማይነገር የብቻ እኮ ሚስጥር አለ። በጣም አሁን የቅርብ የምላቸው ወዳጆቼ የማያውቁት አይደለም እነሱ፣ እኔ እንኳ ደግሜ የማላስበው የግል ሚስጥር አለኝ። ሳስበው የሚቆረቁረኝ የሚያመኝ አንድ ቦታ ብቻ ነው ያለኝን ሁሉ መተነፍስበት አንድ ቦታ መንፈስ ቅዱስ። እና አማኝ እኮ ወዳጅ አለው። አማኝ እኮ አጽናኝ አለው። እንደ ሌሎቹ አትሁኑ የተባልንበት ምክንያት ነው እኮ መንፈስ ቅዱስ። ሐዘንን ራሱ መግራት የሚችል እኮ ነው። ድካምን እኮ እንደገና ማንሳት የሚችል ነው። እና ከንግግር በላይ፣ ከጨዋታ በላይ፣ ከማስረዳት በላይ ይሄ መንፈስ ነው ያለኝ። እናቴ ወደ ጌታ ከሄደች በኋላ እኔ ወደ Bible school ነው join ያደረግኩት እና በጣም ከባዱ የህይወቴ ጊዜ የጀመረው ያኔ ነው። እና ደብረ ዘይት መሰረተ ክርስቶስ ኮሌጅ ነው የገባሁት። ግቢ ነው፣ ለ4 ዓመት ያህል ነው። ያው የመጀመሪያ ዲግሪ እዛ ነው እየተማርኩ ያለፍኩት። ልጅ ነኝ፣ 18 ዓመት ሆኜ ነው የሄድኩት እዛ፣ 18 ዓመት መጨረሻ አካባቢ። እናቴ እንዳጣኋት ትኩስ ሆኖ ነው የሄድኩት። በአመቱ ምናምን፣ አመትም ላይሆነው ይችላል። እና ከባድ ነበር ለእኔ በጣም። በቃ የብዙ የብዙ ነገሮች ጫና ላይ ነበረ እና ሰው በቃ የለኝም ብዬ ራሴን አሳመንኩኝ። ረጅም አልኖርኩም፣ ያው እድሜ ትንሽ ነው፣ ግን ብዙ ስላየው መሰለኝ ሰው እንደሌለኝ በቃ አመንኩ። በቃ አመንኩ ስለ አመንኩ። ትንሽ ከአባቴም ጋር ጥሩ አልነበርንም እና በአንዳንድ ምክንያቶች በጣም አስፈሪ ጊዜ ነበር ያ ጊዜ። እና ትኩስ ሐዘን ነው፣ አዲስ environment ነው። ከምወደው አገልግሎት ተነጥዬ ነው የሄድኩት። የምወደው circle የለም፣ የምወደው የጸሎት ቡድን የለም፣ የምወደው choir የለም እና ለመጽናናቴ ምክንያት የሚሆኑኝ ጓደኞቼ የሉም። እና እንድበረታ ግድ ይለኝ ነበር እዛ ስሆን፣ ሞጆ ስሆን at least ማገልገል አለብኝ፣ ሰው ፊት ነኝ። አሁን ግን ባዶ ሜዳ፣ ጸጥ ያለ ሜዳ፣ የትምህርት ዓለም ነው። ከወረቀት ጋር ነው ጊዜ የምትወስደው። ያን ጊዜ እግዚአብሔር ደግሞ በሌላ መልኩ አወቅኩት። ይሄ መንፈስ ቅዱስ የሰራው ስራ ነው የምነግርህ አሁን። አፍርሶ ደግሞ ሌላ አድርጎኝ ሰራኝ ማለት ነው። እና አቅቶኝ ተንሰቅስቄ ቤት ገብቼ እኔ እንዴት እንደሆነ አላውቅም፣ ከዓይኔ ላይ እምባ ሳይደርቅ ጉልበቴ ተለውጧል። እምባ ያል ትኩስ ነው፣ ፊቴ ላይ ሐዘን አለ። ሌላ ሆኜ እነሳለሁ። እና ጓደኞቼ፣ እዛ የነበሩ የግቢ ጓደኞቼ በዚህ ግን ስንት ነው የሚላክልሽ ምናምን ይሉኛል። ከውጭ ነው አይደል? ውጭ ያለ ቤተሰብ አለሽ አይደል? ምናምን በጣም ዘና ስልባቸው ነው። የመከራ አውድማ ላይ እንዳለው አያውቁም የተወሰኑት። እና በጣም እኮ እየተጨናነቅኩ እየተቸገርኩ 50 ብር አጥቻለሁ እኮ ነው የምልህ። ያኔ ትራንስፖርት 20 ብር 15 ብር ነበር ወደ ሞጆ መመለሻ፣ አጥቼ የምቀመጥበት እኮ ጊዜ አለ። በቃ ከባድ ጊዜ ግን እግዚአብሔር እንደገና የሰራኝ ጊዜ፣ መንፈስ ቅዱስ የመከረኝ፣ ያጫወተኝ፣ ያጽናናኝ። እና በዚሁ አንድ በጣም ማመስገን የምፈልገው ሰው አለ። ተሜ ይባላል። አባ ነው የምለው እኔ። ምን አይነት ሰው መሰለ! በቃ እግዚአብሔር ሰው ይሰጠኛል በየሲዝኑ አላልኩክም? የግቢ የተሰጠኝ ሰው እሱ ነው፣ በመንፈስ ቅዱስ አማካኝነት። በቃ ከዛ እንደዛ ሆኖ ያ ሰዓት አይረሳኝም ልልህ ነው። ሰርቶን እንደዚህ ያስወጣን እግዚአብሔር። Class ውስጥ ከብዶኝ ገብቼ class ውስጥ ነው የምልህ ልሳን እናገራለሁ። በጣም እንግዳ ነው የሚሆነው። እያለቀስኩ እወጣለሁ። አንዳንድ አስተማሪዎች ሲያስተምሩኝ እምባዬን ማቆም ያቅተኛል። እምባዬን እያለቀስኩ ትምህርቴን ጀምሬ እጨርሳለሁ። ስለ እኔ ጌታ ነዋ የሚወራው፣ ስለማቀው፣ ስለቀመስኩት፣ ስለዳሰስኩት። መንፈስ ቅዱስ እንደዚህ protect እያደረገ እየተንከባከበ እየተንከባከበ ነው ያሻገረኝ። እና በጣም ብዙ ምልህ ነገር አለኝ። ህይወት የማያልቅ ባህር አይደለም። ብትቀዳው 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 በቃ እስኪባል እኮ በጣም ብዙ መኖር አለበት። ብዙ ታሪክ፣ ብዙ ሐዘን፣ ብዙ ደስታ አለ፣ ግን እዛ ውስጥ አለ። He's so active ደግሞ ቀንድ ዝም ብሎ እንትን ዳር የቆመ መሰለህ እንዴ? Actively አለ። አንተንማ እግዚአብሔር ያደላልሃል እስኪባልልህ ድረስ። ትላንት ማታ እኮ ተሰባብረሃል፣ ጠዋት ላይ ግን ስለማዳላቱ ይነግሩሃል። ትላንት እኮ አቅቶሃል፣ ደክሞሃል፣ ሽክፍ አድርገህ ሻንጣህን በቃኝ ብለህ ለውድቀት የራስህን መንገድ ትኬት ቆርጠሃል። እና በጠዋት ስትነሳ ግን እግዚአብሔር በአንተ ስለሚጫወተው፣ በአንተ ስለሚሰራው ስራ፣ በአንተ ስለሚያደርገው ትልልቅ ነገር በቃ ታስታውስ የለ ዘፍጥረት መጽሐፍ ምዕራፍ 15፣ ከዚህም ሁሉ ነገር በኋላ እግዚአብሔር ወደ አብርሃም መጣ እንዲህ ሲል፣ እንዴት እንደምወደው፣ አብርሃም ሆይ አትፍራ፣ እኔ ለአንተ ጋሻ ነኝ፣ ዋጋህም እጅግ ታላቅ ነው። እና አብርሃም ኤሊዘር እኮ ሊወርሰኝ ነው፣ ልጅ ልትሰጠኝ ነው? አይ እኔ ለአንተ። የእግዚአብሔር ካሳ ስጦታ አይደለም፣ ራሱ ነው። አብርሃም ካሳውን ልጅ ጋር ሲፈልግ ዋጋ እኔ ነኝ፣ እኔ ነኝ ዋጋ። Presence። የአብርሃም ዋጋው እግዚአብሔር ነው። የአማኝ ዋጋው እግዚአብሔር ነው። እና ደክሞን down ሆነን አትፍራ እኮ ነው ያለው። ፈርቷል። መቼስ እግዚአብሔር ለይምሰል አይል፣ ገምቶ አይል። እግዚአብሔር ምን ይገምተዋል? የእድሜያችን ሳይጀመራ ፍጻሜውን የሚያውቅ። እናቴ እኔን እንድትወደኝ ማየት ነበረባት። ስም እንድትሰጠኝ አይታኝ ነው፣ ጾታዬ ታይቶ ነው። እግዚአብሔር እኮ እኔን physical ዓለም ላይ ሳልመጣ መጨረሻዬን የሚያውቅ እኮ ነው። እና ዋጋዬ ጥንቅቅ ያለ ነው። እኔ አማኝ ዋጋው ጥንቅቅ ያለ ነው። የማይነጥፍ ዋጋ ነው ያለን እኛ። በዘመን ሂደት ከፍም ዝቅም የማይል ታውቃለህ። የትኛውም ነገር አዲስ ነገር አያደበዝዘውም። ታውቃለህ። ያረጁት ነገሮች by the way ያረጁት እድሜያቸው ረጅም ስለሆነ ብቻ አይደለም። Within months በወራት ልዩነት ያረጁ ነገሮች እንዳሉን ታውቃለህ። ለምንድን ነው ሲባል በወራት ልዩነት አዲስ የመጡ ነገሮች ስላሉ። አዳዲስ ነገሮች የነበሩትን ነገሮች የማስረጀት አቅም አላቸው። ለዛ ነው አዲስ ነገር ናፋቂ የሆንነው። እግዚአብሔር ለእኔ ዋጋዬ ነው ስል በዘመን ሂደት አይደክምም፣ በዘመን ሂደት አይተካም፣ በዘመን ሂደት አይበላሽም። የትኛውም አዲስ ነገር አያስረጀውም። የትኛውም ጥሩ ነገር አያበላሸውም። ለዘመናት የሚጠበቅ ሀብቴ ነው መንፈስ ቅዱስ። ልክ እንደዚህ ማለት ነው። እንዲህ እያጽናና ነው ያስቀጠለኝ። ቆይ እሺ ምን አገኛለሁ ስል እኔን እያለኝ፣ አሁን ግብህ ምንድን ነው በለኝ ራሱን ምን ማየት እንደምጓጓ ታውቃለህ? ያሳደገኝ እጅ ላይ ማርጀት፣ የመራኝ እጅ እየመራኝ ማርጀት፣ መሀል ላይ ማንንም ሳላቅ ያደግኩበት ቤት ማርጀት፣ አፍ የፈታሁበትን ኢየሱስን የእስትንፋሴ መጨረሻ ማድረግ፣ ልጅነቴን ያስጀመረው ጌታ ሽምግልናዬን ሲወስድ ማየት እጓጓለሁ። ጌታ እጅ ላይ እድሜ እንዲያልቅ እለምነዋለሁ። ጉልበቴን አንጠፍጥፎ እንዲጠቀሙ። ስሜታዊ ሆኜ አይደለም፣ ናፍቆቴ ነው። ታስታውሳለህ? ሉቃስ ወንጌል መጽሐፍ ምዕራፍ 2 ላይ ስምዖን የሚባል ሰው የእስራኤልን መጽናናት ሳያይ እንደማይሞት በመንፈስ ተረድቶ የሚል ቃል እና ነግሮት ነበር። ታያለህ ብሎት፣ ታየኛለህ ብሎት እድሜውን ነው cost ያስደረገው፣ ጉልበቱን ነው፣ እድሉን ነው፣ ተስፋውን ነው፣ ወዳጆቹን ነው። እና አልሞት አለ ሰውየው። ዝም ብሎ አልሞት ይላል። ለምን ሲባል አየዋለሁ። Finally እየተንቀጠቀጠ በመንፈስ ተመርቶ ወደ መቅደስ ሲመጣ አገኘው። ታስታውሳለህ ያለው ነገር አሁን ውሰደኝ። ለምን ሲሉት አገኘሁት። ለካ አሁን በቃ የሚባልበት ቦታ አለ። መች አትለኝ፣ በቃ በሙላት ያየኸው ቀን። እኔ አሁን እናፍቃለሁ። አርጅተው በእግዚአብሔር ቤት እድሜ ያስቆጠረው still ትኩስ ፍቅር ይዘው የሚያገለግሉ ሰዎች ሳይ አደራህን እለዋለሁ እግዚአብሔርን። መንገዱ ረጅም ነው ናትዬ፣ አድካሚ ነው። ብዙ ከፍ ብዙ ዝቅ አለበት። ግን አንድ በጣም ታማኝ የሆነ እጅ አለ፣ የእግዚአብሔር እጅ። እሱ እጅ ላይ ወድቀህ ማርጀት እናፍቃለሁኝ፣ በጣም እናፍቃለሁ። እዚህ እግዚአብሔር እጅ ላይ ማርጀት። ሌላውና ሁለተኛው እግዚአብሔር እንደገና በምድሬ ላይ ስሙን ሲያከብር ማየት እናፍቃለሁ። የእግዚአብሔር ቤት የእግዚአብሔር ሲሆን ማየት እናፍቃለሁ። እግዚአብሔር ብቻውን ሲፈለግ ማየት። አለ እንዲባል እናፍቃለሁ። እየሰራ ነው ሲባል ማየት እናፍቃለሁ። መቼ ውሰደኝ ትላለህ ካልከኝ አለ የተባለ ማግስት በእኔ ህይወት ሰው ደንግጦ ይኸው ያ የተነገረው ያለ ቀን ሌላ የለኝም እኔ። ናትዬ ስኬት ሁሉ ለጌታ ካልሆነ አይቆጠርም። እንደ አማኝ ጌታ ያስተማረኝን ልንገር። ያቺ ሽቶ የሞላበት ጥሩ የናርዶስ ሽቶ የሞላበት አልባስጥሮሷን ይዛ የመጣች ሴት ታስታውሳለህ? መጽሐፍ ቅዱሳችን ላይ እንዳለች ሽቶ እኮ እሷ ጋር ብቻ አይደለም ያለው። በሆነ አጋጣሚ በጣም ብዙ ሰው ቤት እንዳለ ታውቃለህ። ያ ሽቶ እሱ ሽቶ ግን ሽቶ የሆነው ኢየሱስ እግር ስር ሲመጣ ነው። ውድ እኮ ነው። በጣም ውድ ያላቸው እኮ አሉ። እንዳላቸው ግን መጽሐፍ ቅዱስ አልነገረንም። ኢየሱስ እግር ስር የተሰበረ ምንም ውድ ነው እና የዚህ ሴት ስኬት ሽቶ ስላላት አይደለም። ኧረ አላቸው በጣም ብዙ ሰዎች። የዚህ ሴት ስኬት ውድ ነገር እጇ ላይ ስላለ አይደለም፣ ውዱን ነገር እግሩ ስር የማድረግ አቅም ስላላት ነው። ለትከሻ አልተመኘችውም ኢየሱስን ለመቀባት። ኧረ ታውቅ እንደሆነ የሽቶ ወጉ ትከሻ ላይ ነው፣ አንገት ላይ ነው። የጌታዋ ትልቅነት ሲበዛባት እግሩ ስር ሰበረችው። ትልቅ ትልቅ የሚሆነው ኢየሱስ ጋር እግሩ ስር ሲመጣ ነው። ይህንን አፍቃለሁ፣ ይህንን አፍቃለሁ። ስኬት ምላቸውን ነገሮች በሙሉ ኢየሱስ እግር ስር አምጥቼ እንዲገንበት ከሆነ ይህንን አፍቃለሁ። አምናለሁ ደግሞ ምድሬ እንደገና በአምላኬ ክብር እንደገና ትታሰባለች። ትውልድ በኢየሱስ ፍቅር እንደገና ይነካል። እኛ የምንረሳበት የታሪኩ ባለቤት ግን ብቻውን የሚደምቅበት ቢያስፈልግ የምናዋጣበት እንደሱ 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 ናፍቃለሁ።